አምላክ ስጠን ፍቅር። አፈሩን ከመናፈቅ በቀር ምን እረፍት ይኖራል ሰው ሀገር ሲከፋው አይቶ ብዙ ነገር ባዳ።
ይሄ የእናንተ ሀገር ስለሆነ በቢሮክራሲው መልካም ፈቃድ ኢንቨስት የምታደርጉበት፣ የቢሮክራሲው መልካም ፈቃድ ሳይኖር ሲቀር ደግሞ አኩርፋችሁ የምትሄዱበት ሊሆን አይችልም። አማራጭ የላችሁም፣ ሀገራችሁ ነው። በል እስከ መጨረሻው።
ከምንም ነገር በላይ ለሀገር ልማትና ብልጽግና የአቅሜን አስተዋጽኦ ማድረግ እችላለሁ የሚል የጠራ አመለካከትና ቀና አስተሳሰብ እስካለ ድረስ የምትሰሩት ማንኛውም ስራ ለሀገራችን ህዳሴ መረጋገጥ የራሱ ትርጉም እንደሚኖረው ልትገነዘቡት ይገባል።
እዚህ መጥታችሁ ቤት መስራት፣ እዚህ መጥታችሁ ኢንቨስትመንት ማካሄድ አንድ መልኩ ነው፣ አንድ መንገድ ነው። ሌላው መንገድ እዛው ሆናችሁ የኢትዮጵያን እቃዎች ማስተዋወቅና መሸጥ ነው።
ዲያስፖራው ምንም አይነት የፖለቲካ ልዩነት ቢኖረውም በሀገር ግንባታው ገጽታ ግን ሁሉም የራሱን ድርሻ መወጣት እንዳለበት፣ አገሪቱ የጋራ ነች፣ የፖለቲከኞች ብቻ አይደለችም።
Whatever we have been hearing outside of Ethiopia and whatever we saw the reality, it is completely different.
ፋብሪካ ለመክፈት፣ እንደገና ሆስፒታሎች፣ ትምህርት ቤቶች፣ library እንደዛ እንትን ለማድረግ እንፈልጋለን።
ናፍቆቷን ተማንኩለት እናት ልጆቿን ሰብስባ አምጣላት ሀገሬ።